እይታዬ መተራረም አለብን፣ እውነት ነው። ግን መተራረም ያለብን በሚዲያ ነው ብዬ በፍጹም አላምንም።
እኔ ቆርቤያለሁ፣ ግን ጠይቄ የነፍስ አባቴን ምዘፍነው ዘፈን
እንድናስብ ራሱ መጾም አለብን።
ምንድን ነው የሚበልጠኝ? በምንድን ነው የሚበልጠኝ? በሀብት ነው የሚበልጠኝ?
አንዳንዴ እኮ ራሱ ልክ ሲኖዶስ የሚመስልህ ሰው አለ። ሲያርም እያወገዘህ፣ መናፍቅ ብሎም ስም እያወጣልህ።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላክ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትር የተመሰገነ የተወደሰ ይሁን። መብራት አለም የለም፣ እዚህ አለ እዚህ ቤት የለም እና ግራ የሚያጋባ ነው። ዋይፋዩ ይሰራል፣ የቤት መብራት ግን እየሰራ አይደለም እና መድኃኔዓለም ክርስቶስ ይወቀው ምን እንደተፈጠረ። ብቻ እንዲሁ ከመጠፋባችሁ ብቻ ይሄን ቪዲዮ እንድታዩት ብዬ ስላሰብኩኝ ነው። በነገራችን ላይ በዛሬ ቪዲዮችን ላይ በባለፈው ተወግዞ የነበሩት አባ መዓዛ የተባሉ ሰው ክህነታቸው እንደተያዘባቸው በቅዱስ ሲኖዶስ ተነግሮ ነበር። እሳቸው ታዲያ አሁን ይህን ክፍተት በመጠቀም የሆኑ አካላትን ደግፈው ተመልሰው መጥተዋል እና በጣም የሚያሳዝን ነገር ነው ያየንባቸው። ለማንኛውም እስቲ ጥቂት ነገሮች ስለሳቸው እንመለከታለን። ከዛ በተጨማሪ ሊቀ ሊቃውንት ስምዐኮነ መላክም ጥሩ አድርገው በተለይ ከወቅቱ ጋር በተያያዘ ማንን ነው መናፍቅ ማለት የምንችለው፣ ማን ነውስ መናፍቅ ማለት የሌለበት የሚለው ነገር ጥሩ አድርገው ገልጸውታል። ወንድማችን ዘመድኩንም ጥቂት ነገሮችን የሚነግረን ነገር አለ። ያያለ ዘልደታን ደግሞ በጣም በጣም over ሆኖ ያበሳጨውን ነገሮች ጭምር ይዤላችሁ መጥቻለሁኝ። እስከ ፍጻሜ ድረስ ብታዩት እንደምትወዱ ተስፋ አድርጋለሁኝ። ታዲያ ለብዙዎች እንዲደርስ ይሄ ቪዲዮ like እና share ማድረጋችሁን አትርሱ። አዲስ ከሆናችሁ subscribe አድርጉ።
ፕሮቴስታንቲዝም ከጥንቱ ክርስትና ምን ያህል እንደራቀ ከሚያሳዩ ነገሮች ውስጥ አንዱ ምንድን ነው? ዛሬ የጀመርነው ታላቁ የአብይ ጾም ነው። ይህ ጾም እንደምታውቁት በሁሉም ጥንታውያን አብያተ ክርስቲያናት ዘንድ የሚጾም ጾም ነው። ከዛም ባለፈ ደግሞ ጥንታውያን አባቶችን ስንመለከት ለምሳሌ ቅዱስ አትናቴዎስ ሁለተኛ የፋሲካ መልእክቱ ላይ 8ኛ ቁጥር ሄዳችሁ ስትመለከቱ በዚያ ጊዜ የነበሩ ክርስቲያኖችም ይህንን ታላቅ ጾም መጾም እንዳለባቸው ይናገር ነበረ። በጽሁፉም አስቀምጧል። Second Festal Letter ኡ ላይ 8ኛው ቁጥር ላይ ማለት ነውና እነ ቅዱስ አትናቴዎስን የመሳሰሉ ታላላቅ የቤተክርስቲያን አባቶች ቤተክርስቲያን አንዲት በነበረችበት ጊዜ ሁላ የሚጾም ታላቅ ጾም ነው ይህ ጾምና ፕሮቴስታንቶች ዞር ብላችሁ ያላችሁበትን ቦታ እንድትመለከቱ በእግዚአብሔር ስም እንጠይቃለን። አንዳንድ አልፎ አልፎ ይህንን ጾም ለመጾም የሚሞክሩ አልፎ አልፎ በጣም በቁጥር ጥቂት የሆኑ ፕሮቴስታንቶች አሉ። ሁሉንም እየጨፈለኩ አይደሉም። Majority ዎቹ ግን ከ95% በላይ ይህንን ጾም አይቀበሉትም፣ አይጾሙምትም ሲጀመር። Okay። እና እኛ ኦርቶዶክሳውያን ደግሞ እነ ቅዱስ አትናቴዎስ የጾሙትን ታላቅ ጾም እንድንጾም ደግሞ በረከት የምናገኝበት ጾም እንዲሆን ለሁላችሁም መልካም ጾም ለማለት እፈልጋለሁ። ሰላም ክርስቶስ ከኔም ከእናንተም ጋር ይሁን።
እንኳን ለጾመ ሁዳዴ በሰላም አደረሳችሁ። ይህ የጾም ማኪያቶ ወይም ደግሞ Coffee Mate በሀገራችን በብዛት የጾም ማኪያቶ ተብሎ ይሸጣል። የተለያዩ ካፌዎችም የጾም ማኪያቶ በማለት ሲሸጡ ትመለከታለሁ። እኔም ስሰራው የኖርኩት ነገር ነው። ነገር ግን አሁን ላይ የመጡ ያሉት የ Coffee Mate ኦች ወይም ደግሞ የጾም ማኪያቶ ተብሎ የሚሸጡት እነዚህ Coffee Mate ኦች የአኩሪ አተር ናቸው ተብሎ ቢታሰብም ነገር ግን የአኩሪ አተር አይደሉም። ውስጣቸው ላይ cow's milk protein እና cow milk ያላቸው ሲሆን እንዲሁም ደግሞ condensed milk ውስጣቸው ላይ አለው። Condensed milk ማለት ደግሞ ከወተትና ከስኳር የሚዘጋጅ ወተት ማለት ነው። ስለዚህ ሁላችሁም በዚህ የጾም ወቅት ላይ የጾም ማኪያቶ ጠጣን መስሏችሁ ይህን Coffee Mate እንዳትጠቀሙ ወይም ደግሞ የጾም ማኪያቶ ብላችሁ እንዳትጠቀሙ። ከዚህ የተሻለ ግን የለውዝ ማኪያቶ ሆኖ ወይም ደግሞ በለውዝ የሚሰራ የጾም ማኪያቶ እንድትጠቀሙ ስል ለመንገር እፈልጋለሁ። Like፣ follow፣ share፣ copy link እያደረጋችሁ ለበርካቶች አድርሱልኝ። ሙሌ ባሪስታው ነኝ። ይመቻችሁ።
እውነት ለመናገር ለዚህ ቪዲዮ መልስ በመስጠት እኔ በራሴ በጣም ነው ማዝነው። መልስ ባልሰጥበት ደስ ይለኝ ነበር። ነገር ግን በክርስትና ሕይወት ውስጥ ገና ለሆኑ ሰዎች ግን ይሄ ትንሽ ሐሳብ ትልቅ ሆኖ ወደ ክርስትና መንሻፈፍ እንዳይሄዱ አይምሯቸውን ለመጠበቅ ስል ነው። አንዳንድ ጊዜ ለትንንሽ ሐሳቦችም ትንሽ መልሶች ያስፈልጋሉ ብዬ ስላመንኩ ነው።
አረኛ ጴንጤዎች አለቅን። የሳሚ እናት ኦርቶዶክስ ሆነች፣ ኦርቶዶክስ ሆነች፣ የጴንጤ እምነት ብቻውንና ባዶውን ቀረ እያላችሁ የምትናገሩ ሰዎች ልክ ልካችሁን ነው የምነግራችሁ። አበደች ልጅቱ፣ አቅሏን ሳተች።
ሁሌም እንደምናገረው የሰዎች የግል ስህተታቸው የሃይማኖታቸውን ተቋም የሚያሳይ አይደለም። የኔ ስህተት እኔን ነው የሚያሳየው እንጂ የኔ ስህተት የሃይማኖቴን ስህተትነት አያሳይም። የትኛውም የእምነት ተቋም ውስጥ ያለ ሰው ሲሳሳትና ሲበድል የሚያሳየው የራሱን ደካማነት እንጂ የሃይማኖት ተቋሙን ሐሳብ አያንጸባርቅም። ይሄ ሊሰመርበት ይገባል ብዬ አምናለሁ። ሰሞኑን የሳሚ እናት ትንሽ ያሳየችን ነገር አለ። በዛ ላይ በጣም ብዙ ጴንጤዎች ሲያብዱ እያየው ነበረ እና ለዘፈን ስትል እንደመጣች፣ ለዳንኪራ ስትል እንደመጣች፣ ትታው የመጣችው የፕሮቴስታንት ዓለም ምዕመናን ዘፈን እንደማያውቁ፣ ነገር ግን እሷ አሁን እንደፈለገች ለመዝፈንና ለመዝለል እንዲመቻት ነው ወደ ኦርቶዶክስ የመጣችው የሚል ሐሳብ ያላቸው ቪዲዮዎች ሲንጸባረቁ አይተናል። ይሄ በአይምሮ ሕፃን መሆን ማለት ነው። Okay እሺ፣ የሳሚ እናት ከዚህ በፊት ትዘምር ነበር፣ አሁን ለመዝፈን ስትለው የመጣችው ተብሎ ከዚህ በፊት እዛው ጴንጤ እያለች ትዘፍን የነበረውን ቪዲዮ አምጥቶ ዛሬ እሷን ለማሸማቀቅ መሞከር ተገቢ አይደል። የሳሚ እናት እውነቱን ተረድታ ከጨለማው ዓለም አምልጣ ወደሚደነቅ ብርሃን መጥታለች። እግዚአብሔር ለዚህ ክብሩን ይውሰድ። ግን በእውነት ይሄ ንጽጽር ተገቢ እንዳይደለ አምናለሁ። ደግሞ አለው ይህ ተገቢ ያልሆነ ንጽጽር ነው። እኔ ሰላም ተስፋዬን በጣም የምወዳትና የማከብራት አርቲስት ናት። በጣም አቅም ያላት በጣም ጎበዝ አርቲስት ናት። የትኛውም እምነት ውስጥ ብትገባና ብትከተል እኔ ሰላም ተስፋዬን ከማድነቅና ከማክበር ወደኋላ አልልም። በምን በምትሰራቸው ስራዎቿ ሁልጊዜ ማከብራታለሁ። ነገር ግን ሰላም ተስፋዬ ወደ ፕሮቴስታንቱ ዓለም መታለች ተብሎ አንድ ሰሞን ጮቤ ሲረገጥ ነበር። በእርግጥ ከሷ የወጣ ነገር እኔ ባልሰማ እናንተ ሰምታችሁ ሊሆን ይችላል። ከራሷ ከአንደበቷ ግን እኔ ፕሮቴስታንት ነኝ ብላ ባትናገርም፣ ነገር ግን ከምትለቃቸው የፕሮቴስታንት ዝማሬዎች አንጻር ብዙዎቻችን ሃይማኖቷን እንደቀየረች እናስባለን። ታዲያ ሰላም ተስፋዬ ወደ ፕሮቴስታንቱ ዓለም ስትመጣና ጴንጤ ስትሆን መቼም ዘፈንን ረግማ ዘፈንን ጠልታ ነው አይደል? ነገር ግን ማየት ይቻላል።
አምላኬ ፍቅርን ልንገር፣ ምስጋናህን ልንገር፣ ምስጋናህን እንከን የሌለብህ አባት መሆንህን፣ አባት መሆንህን
ሳትውል ሳታድር በማግስቱ ደግሞ እዛው ላይ ደግሞ ይኸው
የምን ጣል ጣል ነው፣ የምን ገፋ ገፋ፣ መድከሜ ስታውቂው ለፍቅሬ ስለፋ እስኪ ምን
ካላመናችሁ ገብታችሁ ፔጇ ላይ ማየት ትችላላችሁ። ትዘምራለች፣ ደግሞ ደስ ይላል፣ ደግሞ ትዘፍናለች። ነገር ግን የሰላም ተስፋዬ መዘመርና መዝፈን የእሷ የግል ስህተቷ፣ አንዴ መዘመሯ አንዴ መዝፈኗ የፕሮቴስታንትን እምነት የሚያሳይ አይደለም። የኦርቶዶክስ እምነት ተከታይ የሆኑ ሰዎች አንዴ ቢዘፍኑ አንዴ ቢዘምሩ ክርስቶስ አንድ ጊዜ ወደ እውነት ጽድቅ እስኪጠቀልላቸውና እስኪጠራቸው ድረስ እንጸልይላቸዋለን እንጂ አንፈርድባቸው። እንግዲህ ከኦርቶዶክስ እምነት ወጥተው ወደ እናንተ የመጡትም ይኸው ይዘፍናሉ፣ ደግሞ ይዘምራሉ። ከእናንተም ደግሞ ከፕሮቴስታንት ዓለም ደግሞ በቃኝ ብለው የመጡ ሰዎች ሊዘፍኑም ሊዘምሩም ይችላሉ። የኔ ስህተት፣ የኔ በደል፣ የኔ መዝፈን፣ የኔ መስከር፣ የኔ የስነ ምግባር ችግር እንጂ ሃይማኖት ያስተማረችኝ አይደለም። ከዚህ angle እንዲታይልኝ ነው። ሰላም ተስፋዬን ግን እጅግ የምወዳት የማከብራት አርቲስት ናት። በየትኛውም የሃይማኖት ተቋም የመሆን መብት አላት። ሃይማኖቴን እስካልነካሽ ድረስ አከብራታለሁ፣ እወዳታለሁ።
ሽልማት የሌለው ጾም የለም። የጾሙ መጨረሻ ላይ ሽልማት አላችሁ። ሽልማቱ ግን እናንተ በሚገባችሁም በማይገባችሁ መንገድ ሊሆን ይችላል። ያን ማስተዋል ደግሞ አስተዋይ ነፍስ ይፈልጋል። ከእግዚአብሔር ስጦታ እግዚአብሔር ምንድን ነው የሚለው? ለሙሴ በእጁ ጽፎ ሰጠው አይደል? ዛሬ ስለኛ ወበከመ ይጻፍ መጽሐፍ በቀለም ከማሁ ይጻፍ ልቡናነ በመንፈስ ቅዱስ። መጽሐፍ በቀለም እንደሚጻፈው ልባችን ምን ይላል? በመንፈስ ቅዱስ እጅነት ይጻፋል ይላል ቅዱስ ዮሐንስ አፈወርቅ። በመንፈስ ቅዱስ እጅነት ይጻፋል። ዛሬ እግዚአብሔር ልባችን እንዲጽፍበት እንዲቀርጽበት እነዚያ ቡሩካት እጆቹ ሰማይን አንጠልጥለው ያጸኑ ምድርና ሰማያትን ሁሉ የባረኩ እነዚያ የተባረኩ የእግዚአብሔር እጆች ቡሩክ እጅ ያ እጅ በልባችን እንዲጽፍ ከፈለጋችሁ ስጦታ፣ ጥበብ፣ እውቀት በህሊናችን ሰሌዳ እንዲጻፍ ከፈለጋችሁ ጹሙ። መደንቆር ከፈለጋችሁ ብሉ። እንድናስብ ራሱ መጾም አለብን። አይምሯችን እየበላ ማሰብ አይችልም ነው የምላችሁ። እኔ እውነቴን ነው። ሐኪምም ካለ እዚህ መጥቶ መከራከር ይችላል። ሰው ዝም ብሎ እየበላ ቁጭ የሚል ከሆነ ማሰብ አይችልም። ደሙ ያለ መጠን ይመላል። የደም ዝውውር የሞቀ ነው። እንደዚያ ባለ ቁጥር ደግሞ ዝሙት ይሰለጥንበታል። የሚያስበው ምኞቱን ብቻ ነው። ትክክለኛ ሀሳብ ማሰብ አይችልም። እንዴ ግርም በደፈረሰ ውሃ ፊትን ማየት ይቻላል እንዴ? አይቻልም እኮ። ውሃው እኮ ሲጠራ ነው። እኛ እኮ አሁን ደፍርሰናል። መብላት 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 መብላት፣ ደፍራሳ ጭንቅላት ነው ያለ እና የምናስበው ነገር ሁሉ ደፍራሳ ነው። ስለዚህ የጠራ እቅድ የጠራ ህይወት መኖር ግን ፈልጋችሁ እንዲያው ክርስቲያን ባትሆኑ እንኳን ጾም ሰውነት ነው ነው የምላችሁ። ወደ ጽድቁ እንመጣበታለን። ጾም ሰውነት ነው። ወደ ጽድቁ ቅድም ነግሬያችኋለሁ። እግዚአብሔርን የሚያስመስል ነው። ጾም ሰውነት ነው። ሰው መሆን ከፈለጋችሁ ጹሙ። አውሬ መሆን ከፈለግ ብላ 24 ሰዓት። እንስሳ መሆን ከፈለግ እንደ እባብ እንኳን እኮ ይጾማል። እባብ 40 ቀን ይጾማል። ስለዚህ እግዚአብሔር ሰዎች ጾም ምንድን ነው ከተባሉ የሰው ክብር ሰውነት ነው። ሰውን ሙሉ የሚያደርገው ሲጾም ነው። የማይጾም ሰው ሙሉ አይደለም፣ ጎደሎ ነው።
አንዳንዴ እኮ ራሱ ልክ ሲኖዶስ የሚመስልህ ሰው አለ። ሲያርም እያወገዘህ መናፍቅ ብሎም ስም እያወጣልህ ቀላል ነው እንዲህ መናፍቅ መባል? እኔ ቀላል ስድብ እኮ አይደለም እውነት ለመናገር፣ ምክንያቱም አባ አጋቶንን ያናገረ ስድብ ነው። ከሃዲ ሲለው አይ ከሃዲ እንኳን አይደለሁም።
ድንጋይ ነክሰው ስንት ዘመን የኖሩት።
በቃ በሁሉም መታገስ ይቻላል። በሃይማኖትህ ግን መታገስ አትችልም። መናፍቅ መባል ቀላል ነገር አይደለም። እና አንዳንዱ ሰው እገሌ እኮ መናፍቅ ነው ሲል ትሰማዋለህ። ማን ነው እንደዛ ያለው? ሰውስ መናፍቅ የሚባል እንኳን በእኛ በዓለም ሕግ ራሱ ተጠርጣሪ ይባላል እንጂ ወንጀለኛ ይባላል? ፍርድ ቤት እስከሚፈርድ ድረስ ነው ግን እንደዛ የሚባለው። ፍርድ ቤት ሲፈርድ በቃ ወንጀለኛ ተብሎ ቅጣቱ ይሰጠዋል ማለት ነው። እኛ ጋር ግን ፍርድ ቤቱም ራሱ ዳኛውም ፖሊሱም ራሱ የሆነና ወንጀለኛውን ይዞ ራሱ ፈርዶ ራሱ አስሮ ምን ያመጣል? በቃ ወደ እንትን ይገባል ማለት ነው። ወደ ፍርድ፣ ወደ ትክክለኛ ስያሜው ይሄ ነው ብሎ መጥራት ይጀምራል ማለት ነው። ግን ቤተክርስቲያን እስካላለች ድረስ ያ ስም አይሰጥም። እኛ ጋር የማየው ችግር ይሄ ነው። አንዳንዴ ያው መቼስ ሰው ያላገባትን ሴት በልቡ አግብቷት የሚኖር ሰው አለ አይደል? ያላቀፋትን ሴት በልቡ ሩካቤ የሚያደርግ በምኞት ማለት ነው፣ በፈቲው የሚደርስ ሰው ሊኖር ይችላል። እና ልክ እንደዛ ያልደረሱበት ደረጃ ላይ ደርሰው የሚፈርዱ የሚተቹ ሰዎች አሉ። ከቻሉ ለአንደበታቸው መዝጊያ ማኖር ነው። ካልቻሉ ደግሞ ለሚመለከተው አካልስ ቢያሳውቁ የሚል ሀሳብ አለኝ። እኔ እንዲያውም ማህበራዊ ሚዲያ ላይ ይህን ያህል ጎበዝ አይደለሁም፣ ግን በምሰማቸው መተቻቸቶች፣ እርስ በርስ መመላለሶች ይታያሉ፣ ይሰማሉ። ከዚህ አንጻር ነው የምናገር። ባየኋት በጣም በጥቂት እውቀቴ ነው። መተራረሚያ መንገዳችን ደስ አይልም። አሁን ቲክቶክም ላይ ቲክቶክ ተከታይ አይደለሁም፣ የለኝም፣ account ኡም ስለሌለኝ አልገባም። ግን እሰማለሁ ወይም በዩቲዩብም ሆነ በሌላ መንገድ አያለሁ። ቲክቶከሮችን መልስ የሚሰጡ ሰዎች አሉ። እንዴ ሲጀመር ይኸውልህ አንተ ለአንተ ለራስህ መልስ የምትሰጥ ከሆነ አካሄድ ልክ አይደለም፣ እዚሁ ላይ ነው ያለህ ማለት ነው። እኔ ለእኔ መልስ እንዴት ልሰጥ እችላለሁ? ያ ሰው ማለት እኮ እኔ ነኝ፣ እሱ ማለት እኔን ነው። በቃ እንደዛ ነው ማሰብ ያለበት። አንዱ ራሱ ለራሱ ጴጥሮስ ለጳውሎስ መልስ እየሰጠማ ከሆነ ወንጌል አይሰፋም እኮ። እኔ ወንጌል እንዲሰፋ ከሆነ የተፈለገው አገልግሎቱ እንዲቀጥልና እንትን ከሆነ መተራረም ይኖርብናል። እርግጥ ነው አላጠፋም አልልም እኔ ወይም ሌላው አይጠፋም አይባልም። መተራረም ያለብን ግን በውስጥ መስመር በራሳችን መንገድ ነው እንጂ በህዝብ ፊት አይደለም መተራረም ያለብን። እናት ልጇን አጥባ አዘጋጅታ ኩላ ምን ብላ የምታወጣው ሰው ፊት ነው። ሰው ፊትማ ሲወጣ ተስተካክሎ ነው የሚወጣው። ስለዚህ መጀመሪያ ነው እንትን የምትለው ቤትህ ውስጥ ነው የምታስተካክለው። የለም ልክ አይደለም፣ ይሄን አይነት ትምህርት ማስተማር አልነበረብህም ብለህ ማድረግ ያለብህ እንደዛ ነው። የተግሳጽ ትምህርት የሚሰብኩ ሰዎች አያለሁ። አሁን ሲገስጹ መምህራንን ሳይቀር ነው ስም አንስተው ሲዘልፉ እሰማለሁ። የተግሳጽ ትምህርት አያስፈልግም ብለው ከሚያመኑት ውስጥ አይደለሁም። የተግሳጽ ትምህርት ብቻ መስጠትና የተግሳጽ ትምህርት ማብዛት ግን ልክ አይደለም። ምክንያቱም ክርስቶስም እንደዚህ አልሰበከም። ማቴዎስ 23ን የሰበከበት አንድ ቀን ትምህርት ነው። ከዛ ውጭ ያለውን ስታየው ግን የተግሳጽ ትምህርት በጣም ጥቂት ነው። ከዚያ ይልቅ ከተግሳጽ ይልቅ ትምህርት፣ ምክር ሰውን ያሳዝናል። ትምህርት እኮ ልዩ ልዩ ነው። ምዕዳን አለው፣ ተግሳጽ አለው እና እንዲህ እንዲህ አይነት ነገሮች ስላሉት መጠቀም ያለብህ መጥቀም የሚችለውን ቃል ነው መጠቀም ያለብህ እንጂ እንደው እንደዛ ባይሆን እንደኔ እይታዬ መተራረም አለብን፣ እውነት ነው። ግን መተራረም ያለብን በሚዲያ ነው ብዬ በፍጹም አላምንም። እኔ የምበላውን መብል ወይም እኔ ቤቴ ውስጥ የምኖረውን ኑሮ አውጥተህ ሚዲያ ላይ ስለተናገርክ እኔንም ቤተክርስቲያኗንም አትጠቅም። እኔም ተበሳጭቼ እንደገና ያንተን ለማውጣት ነው እንጂ የምሞክረው ንስሐ አልገባም። በዚያ መንገድ ንስሐ አልገባም። ለምሳሌ ጴጥሮስን እንይ። አሁን ጴጥሮስ ካድ አይደል? ሲክድ ምንድን ነው የተደረገው? ጌታ ዘወር ብሎ አየው ነው የሚለው። ሌላ ምንም ያለው የለም። ግን ምን አለ ጴጥሮስ? ወተዘከረ ጴጥሮስ ቃሎ ለእግዚእ ኢየሱስ አይደለም የሚለው። ጴጥሮስ የጌታን ቃል አሰበ፣ ወዲያው ትዝ አለው ይላል። እኔ ኃጢአቴ ትዝ እንዲለኝ አይደለም ወይ አንድ አራሚ መትጋት ያለበት? ኃጢአቴ ትዝ እንዲለኝ እኮ እንደዛ አይደለም መንገር ያለበት። እንዲያውም የበለጠ በቀል ነው ትዝ የሚለኝ ከዛ በኋላ። እና በዚያ መልኩ እንትን እላለሁ። እኔ እስከ ዛሬ ድረስ ለሚሰድቡኝም
ምንድን ነው የሚበልጠኝ? በምንድን ነው የሚበልጠኝ? በሀብት ነው የሚበልጠኝ? በምንድን ነው የሚበልጠኝ? ስለበለጣችሁ ቀንታ ምንድን ነው የሚያስቀናው? የወንጌል አገልጋይነት እኮ የሚያስቀናው በሰማዕትነት ሲደመደም፣ ባፈራው ሰው ልክ ሲደመደም፣ ንስሐ በገባ ስጋው ደግሞ በገባ ቁጥር በገባ ሰው ሲደመደም እንጂ ከጴንጤ ጋር ከጆባ ጋር በተከራከረ አይደለም። ይሄማ አዘጋጅተው ያመጡለታል። ድራማ ይሰራል እኮ፣ rehearse ተደርጎ ድርሰት ተሰርቶ እኮ አንተ እንዲበለኝ እኔ እንዲህ ልበል ተብሎ እኮ መምጣት ይቻላል። የትኛው ሲኖዶስ የትኛው ጉባኤ ነው አንተ በቤተ ክርስቲያን ስም እንድትከራከር ቢሆን? አካሉ ቢሸነፍ ቤተ ክርስቲያኗ ተሸነፈች፣ ኦርቶዶክስ ተሸነፈች ሊባል ነው? ቤተ ክርስቲያኗ ማታውቀው ሂድና ተከራከርልኝ ያላለችው ሰው ለሚያደርገው ጽርፈት ቤተክርስቲያኗ ትጠየቃለች አትጠየቅም? ለዚህ እኮ ነው አሁን አካሉ ሲነካ የሚጮሁለት የካምቦሎጆ ልጆች፣ የነ እዩ ጩፋ ልጆች፣ የነ በጋሻው የተሐድሶ ልጆች እነሱ እኮ ናቸው የሚጮሁለት። ቤተ ክርስቲያኒቷ የላከችውንማ እንዴት እኔ ነኝ የላኩበት እኔ የማምንበትን ነው የሚናገረው ትል ነበር። ስለዚህ ስርዓት ልትይዙ ይገባል። መሬት ላይ ግን ለውጥ አታመጣም። መሬት ላይ የምታመጣው ነገር የለም። ይሄ ሊታወቅ ይገባል። ስለዚህ እኔ አኬን ስናገረው አካሉን የራሴ አካል አርጌ የራሴ ወንድም አርጌ ብጮህበት ብናገረው በራሱ አዎ ለአንዲቷ ቤተ ክርስቲያን ለመንጋው እንዲጠነቀቅ ለማድረግ ነው። ከየትኛውም አባቶች ያልሰማሁትም ከየትኛውም አባቶች ያላየሁትን ነገር ሲናገር ለምን ወንድሜ ወንድም አለም ይሄን ለምን አደረግ ብዬ ስጠይቀው ከሱ በልጣችሁ እናንተ ዋይ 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 ብትሉ አንደማመጥ። አያችሁ፣ መደማመጥ ይሄ ነው። አይ ክሱ ቆመ፣ ሪፖርት ማድረጉ ቆመ፣ ምን ማድረጉ ቆመ። ለምን? ስላዳመጣችሁኝ። አሁን እኔ በተናገርኩት ነገር ፈቅጄላችኋለሁ። ቆራርጣችሁ ቆራርጣችሁ ይሄ ባለጌ፣ ይሄ ስዳደግ፣ ይሄ ምግባር የጎደለው፣ ይሄ ውሻ መምህራችንን እንዲህ አለ፣ የቤተ ክርስቲያኒቷን ስርዓት በዚህ በኩል አፋለሰ፣ ስሙት እያላችሁ pause እያደረጋችሁ ቀጥቅጡኝ በሉኝ፣ አፈር ከደቻ ብሉኝ። ካልሰማችሁኝ ግን ሪፖርት ሪፖርት ሪፖርት። አሁን ዶክተር መስከረም የምትባለው ትጽፋለች፣ comment ቷን delete ያደርጓታል፣ ምናምን delete ያደርጓታል። አኬ የሚባል ስም ሲነሳ ሰራዊት አሰልፎ ምናምን ምናምን ያደርጋሉ። ይሄ ትክክል አይደለም። አያዛልቀውም። ልጁ እንቅልፍ አይወስደውም፣ አይተኛም። ቤተክርስቲያኒቷ ቀላል አይደለችም። ዋጋ የተከፈለባት ናት። በደመ ሰማዕታት በደመ ክርስቶስ የጸናች ናት። በእሳት ውስጥ በቶን ውስጥ በአርታኢሌ ውስጥ ያለፈች ናት። የነ በጋሻው group የነ ዘርፌ ዳንስና ጩኸት የነ ትዝታው ማጓራት አላቆማትም። እንኳን ያካሉ ማለት ነው። እየተግባባን ነው፣ እየተስማማን ነው። ስለዚህ የምናደርገውን የምናየውን ነገር በደንብ ጥንቃቄ ማድረግ አለብን ማለት ነው። የሚታወቅ ነገር የለም። ጉግል ያደርጋል። ከዛ በኋላ የሆነች ነገር ይቆነጣጠባል። ከዛ ይመጣና ጥቀስ ሲባል ከየት ነው ያገኘው? መምህር ያረጋል እንደዚህ ሲል ሰምቼዋለሁ። መምህር ያረጋል የሊቃውንት የተሰየመ ነው እንዴ? ብርሃኑ አድማስ እንደዚህ ሲል ሰምቼዋለሁ። ብርሃኑ አድማስ ቁጥሩ ከየትኛው የሊቃውንት መደብ ነው? ከየትኛው የመጻሕፍት ዝርዝር ውስጥ ያለ ሰው ነው? ከየት ውስጥ ያለ ሰው ነው? እነዚህ ሰዎች ቤተ ክርስቲያኒቱ አስታውቃቸዋለች። ሲኖዶሱ ያውቃቸዋል። በጓሮ በር ለሰሩት፣ በጓሮ በር ላወሩት፣ በጓሮ በር ላስተማሩት፣ በጓሮ በር ለጻፉት ቤተ ክርስቲያኒቷ ከቁጥር አስገብታ ምዕመናን ይማሩበት ብላ ባላመጣችው ነገር መምህር ዲያቆን ዶክተር ያረጋል አበጋዝ የሚጠቀስበት ምክንያት ምን ስለሆነ ነው? ብርሃኑ አድማስ የሚጠቀስበት ምክንያት ምን ስለሆነ ነው? በአማን ነጸረ እንደዚህ ብሎ ጽፏል። በአማን ነጸረ ማን ነው አይታወቅም። የባንክ ቤት ሰራተኛ ነው። የብዕር ስም ነው። ይጽፋል፣ ይጽፋል፣ ይጽፋል። ምንፍቅና ቢጽፍ የሚጠይቀው የለም፣ አይከሰስ፣ ማን እንደሆነ አይታወቅ። ነገር ግን ወልተ ጽድቅ ላይ እንደዚህ ብሏል፣ ምንትስ ላይ እንደዚህ ብሏል። ራሱን ደብቆ በተደበቀ የብዕር ስም እየጻፈ እንደገና ደግሞ ከየት አገኘኸው ይሄን ሲባል ወለተ ጽድቅ ላይ ወልታ ጽድቅ ላይ አግኝቼዋለሁ። ዲያቆን ሄኖክ ኃይሌ በከርቸሌ ሚካኤል አንድ ቀን ሰንበት ትምህርት ቤት ላይ ሲያስተምር ሰምቼዋለሁ ይባላል እንዴ? እንዴት አይነት ቀልድ ነው የተያዘው?
ቆርቤያለሁ፣ ግን ጠይቄ የነፍስ አባቴን ምዘፍነው ዘፈን አለ ሰርቼ የምበላው እሱ ነው ብያቸው አንተ ዘፈን
ይህንን ቪዲዮ copy link፣ repost፣ share በማድረግ ለሌሎች እንዲደርስ አድርጉ። እንግዲህ ፋንቱ ማንዶዬ እናውቀዋለን በጥበብ ስራው። እንግዲህ በዚህኛው ቪዲዮ ላይ እንደሰማችሁት የንስሐ አባቴ ስቆርብ ነግሬያቸው ነበር ዘፈን እንደምዘፍን፣ ችግር የለውም እየዘፈንክ መቁረብ ትችላለህ ብለውኝ ቆርቤም እየዘፈንኩ ነበር አለ። እንግዲህ በዚህ ንግግር ላይ የምናየው ሁለት ስህተቶች ናቸው፣ ወይም ደግሞ ሁለት የተሳሳቱ ሰዎች ናቸው። አንደኛው የንስሐ አባቱም ተሳስተዋል፣ እሱም ተሳስቷል። እሱ የተሳሳተው እንዴት ነው? ቤተክርስቲያናችን ሁሌ እንደምትለው ኑና ተማሩ ትላለች፣ ጠይቁ ትላለች። ስለዚህ መማር መጠየቅ የሁላችንም ድርሻ ነው። መጽሐፍ ቅዱስ ይኖረናል። ነገር ግን መጽሐፍ ቅዱስን ካላነበብነው፣ ቤተክርስቲያን ሄደን ካልተማርን የስም ክርስቲያን እንሆናለን ማለት ነው። የተግባር ክርስቲያን መሆን ሲገባን የስም ክርስቲያን ሆነን ማንም ሰው የተለያየ ሀሳቡን እያመጣ ይጭንብናል ማለት ነው። ስለዚህ ጋሽ ፋንቱ ማንዶዬ ቤተክርስቲያንን በቅርበት ቢያውቃት ቢማርና ቢጠይቅ ኖሮ ወይም ደግሞ መጽሐፍ ቅዱስን በደንብ ቢያነብ ኖሮ ዘፈን ትልቅ ኃጢአት እንደሆነ ገብቶት ያኔ እኚህ ካህኑ እየዘፈንክ መቁረብ ትችላለህ ሲሉት ነው ይሄ ነገር ትክክል አይደለም፣ ቤተክርስቲያንም መጽሐፍ ቅዱስም ይህ ነገር አይፈቅዱም ብሎ መሟገት ይችል ነበር። ይሄ የእሱ ብቻ ችግር አይደለም፣ የአብዛኞቻችን የኦርቶዶክሲያን ችግር ነው። ይሄ ችግር የመጣው ደግሞ በእኛ ድክመት እንጂ በቤተክርስቲያናችን ድክመት አይደለም። ምክንያቱም ቤተክርስቲያናችን ሁሌ በሯን ክፍት አድርጋ ትጠራናለች። እኛ ግን ድክመት አለብን ወይም ደግሞ ስንፍና አለብን። ስለዚህ በእኛ የተነሳ ቤተክርስቲያናችንን ትወቀሳለች ማለት ነው። ሁለተኛ ጥፋት ያለው ደግሞ ካህኑ ጋር ነው። ካህናት አባቶቻችን የሚባርኩን የሚቀድሱ እንዲሁም ደግሞ ብዙ አገልግሎቶችን የሚሰጡን አባቶቻችን ናቸው። የበረቱ አባቶች አሉ፣ አንዳንዴ ደግሞ ደከም ያሉ አባቶቻችን አሉ። ነገር ግን ካህንም ይሁን መምን ሁሉም ሰው መማር አለበት። ስለዚህ አንዳንድ ካህናት ላይ ሁሉንም ማለት አልችልም። አንዳንድ ካህናት ግን ባህልና ክርስትና አብሮ የተያያዘባቸው ወይም ደግሞ መለየት የከበዳቸው አንዳንድ ካህናት አሉ። ባህሉ ላይ የሚደረገው ነገር መንፈሳዊ ነገር ወይም ደግሞ ሃይማኖቱ የማይፈቅደው ነገር ችግር የለውም እያሉ ለልጆቻቸው የሚያስተምሩ ወይም ደግሞ የሚያዙ ካህናት አሉ። ለምሳሌ ታስታውሳላችሁ፣ ከዚህ በፊት አርቲስት ማህሙድ አህመድ በሆነ ቤተክርስቲያን አውደ ምሕረት ላይ ቆሞ በሚናገር ሰዓት የንስሐ አባቱ ምን አሉ? እዛው መድረክ ላይ ነበሩ። ያንተ እኮ ዘፈን አይደለም አሉት። ያንተ ዘፈን አይደለም መዝሙር ማለት ነው ብለው እንግዲህ አስቡ ምን ያህል ሰዎችን አንዳንድ አባቶች ይዘው ገደል እንደሚገቡ ማለት ነው። ስለዚህ ካህናት አባቶቻችን በተቻላችሁ አቅም እንዲሁ ባህሉንም ብትወዱ ምኑንም ብትወዱ፣ ነገር ግን ክርስትናውና ባህሉን ለዩ። ሁለተኛ የራሳችሁን ፍላጎት ሳይሆን ቤተክርስቲያን ምን ትላለች፣ ቤተክርስቲያን ምን ታስተምራለች የሚለውን ነገር ለልጆቻችሁ ብትነግሩ የተሻለ ነው እንጂ አሁን እንግዲህ ፋንቱ ማንዶዬን የንስሐ አባቱ በተሳሳተ መንገድ መርተውት ዕዳ ውስጥ ከተቱት ማለት ነው። ስለዚህ ለፋንቱ ማንዶዬ ማስተላለፍ የምፈልገው ነገር በቤተክርስቲያናችን የሚሆን በመጽሐፍ ቅዱስም በፍጹም ዘፋኝነት ተቀባይነት የለውም፣ የእግዚአብሔርን መንግስት አያወርስም። ስለዚህ በተቻለ አቅም ከንስሐ አባት ጋር ተነጋግረ እሳቸውም እንዳጠፉ ነግረ ንስሐን ገብተ ከእግዚአብሔር ጋር መስማማቱን አብሮ መሆኑ ይሻላል። ሳያውቁም ማጥፋት በእግዚአብሔር ዘንድ ተጠያቂነት አለው። እኔ አይደለሁም የንስሐ አባቴ ናቸው ያሳሳቱኝ የሚባል ነገር የለምና እስካወክ ድረስ መመለሱ አስፈላጊ ነው። እንግዲህ ለንስሐ አባቱም ይህን ቪዲዮ የሚያዩ ከሆነ ወይም ደግሞ እንደሳቸው አይነት የንስሐ አባቶች ካላችሁም በተቻላችሁ አቅም እንደዚህ አይነት ትእዛዞች በፍጹም ትክክል አይደሉም። ዘፈን ኃጢአት ነው። የባህል የወገን ወይም ደግሞ ስለ ጽድቅ የሚዘፈን የሚባል ዘፈን የለም። መጽሐፍ ቅዱስ ዘፈንን ኃጢአት ነው ብሏል፣ ኃጢአት ነው። ስለዚህ ይህንን ተቀበሉ። ይህ ነገር ስናገር አንዳንዶች ባለማወቅ እየመጣችሁ ካህናት አባቶች እንዴት እንዲህ ትላለህ፣ ካህናት አባት አይናገርም ጥፋት ቢያጠፉ የምትሉ ሰዎች አላችሁ። ይሄ ንግግራችሁ ቤተክርስቲያንን ካለማወቅ የመጣ ነው። ምክንያቱም በቤተክርስቲያናችን ውስጥ ማንም አካል ሲያጠፋ መዘርጠጥና መስደብ ነው የማይቻለው እንጂ ያጠፋውን ነገር ግን በትህትና ይህ ነገር አጥፍቷልና አስተካክሉ ማለት ግን ምንም ችግር የለውም።
እመቤታችን የወደቀ ስጋ ነው የያዘችው ማለት መናፍቅ አያስብለኝም ብሎ እሱ ፊት ለፊት ስላወጣ ብዙ መንጫጫት ስለበዛ ልክ ነው ትክክል ነው ያለው ብለን እሱን ለማረጋገጥ ትክክለኛ መሆኑን ለማሳየት እንጂ እኛ ከዚህ በፊትም በሰፊው ተምረንበታል። እስከተነሳ ድረስ ደግሞ ይህንን ያልተረዱ አካላት እስካሉ ድረስ ደግሞ ትምህርቱን እንቀጥላለን እና ስለዚህ ዛሬ ደግሞ የምንቀጥለው በዚህ ነው የሚሆነው። ዛሬ ርዕስ ያደረግነው ይሄ ነው። ርዕሱ ራሱ አነጋጋሪ ነው የሚሆነው። የወሰድኩትም ከመጽሐፍ ማነው ከሃይማኖተ አበው ነው። ቦታውንም ላሳያችሁ እችላለሁኝ። እዚሁ ራሱ ይሄ አነጋጋሪ ነው። ምንድን ነው የሚለው? ንጹሕ አድርጎ ፈጥሮ ፍጹም አምላክ አደረገው። ልብ አድርጎት እንግዲህ ንጹሕ አድርጎ ከተባለ ከዛም በፊት ንጹሕ ነበር አልነበረም? በዚሁ ማለት ይሄ እንግዲህ ምንም ሳንጨምርበት ንጹሕ አድርጎ ካለ ከምንድን ነው ያነጻው? ምንድን ነው እሱ? ከምን ምን ነበረበት? ንጹሕ አድርጎ ፈጥሮ ነው የሚለው። ሁለቱም አነጋጋሪ ነው የሚሆነው። ንጹሕ የሚሆነው ከጥንተ አብሶ ነው። ልብ አድርጉት። ንጹሕ አድርጎ የሚለው ከጥንተ አብሶ ነው። ጥንተ አብሶ ስለነበረ እነሱ እምኀበ አልቦ አምጥተው እየተናገሩ ኃጢአትም አይወረስም እያሉ ነው ያሉት። ይሄ ነው አዘቅት ውስጥ የከተታቸው። ኃጢአት እንደሚወረስም ከዚህ በፊትም ተነጋግረናል፣ ወደፊትም በሰፊው እንነጋገራለን። የውርስ ኃጢአት አለ ከአዳም ጀምሮ ያለ ማለት ነው። ስለዚህ ያ ስለሆነ ነው ከዛ ንጹሕ አደረገ ነው። በተረፈ ንጹሕ አደረገ ማለት ጥንተ አብሶ ነበርና ከጥንተ አብሶ ንጹሕ አድርጎ ያንን ተዋሃደ ነው።
የእመቤታችን ስጋ የአዳም ስጋ ነው አይደለም? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁ የልዑል እግዚአብሔር ልጆች በልዑል እግዚአብሔር ስም እንደምን አረፈዳችሁ። የእመቤታችን ስጋ የአዳም ስጋ ነው አይደለም? እመቤታችን ቅድስት ድንግል ማርያም የለበሰችው ስጋ የአዳም ነው ወይስ አይደለም ብለው የሚጠይቁ ሰዎች አሉ። እመቤታችን ቅድስት ድንግል ማርያም የለበሰችው ስጋ አዳም ሳይበድል በፊት የነበረው የአዳም ስጋ ነው። አዳም ሳይበድል በፊት የነበረው የአዳም ስጋ ነው። አዳም ሲበድል፣ አዳም ሲረገም፣ መርገመ ነፍስ መርገመ ስጋ ሲያድርበት ግን ያችን ንጹሕ ዘር ተጠብቃ በአዳምና በሔዋን አብራክ ተጠብቃ እንድትኖር መንፈስ ቅዱስ አድርጓታል ማለት ነው። እግዚአብሔር ይሄንን አድርጓል ማለት ነው። ይሄ የሚታወቅ ዘንድ ሊቁ ምን አለ? መንፈስ ቅዱስ አቀባ እምከርሰ እማ፣ መንፈስ ቅዱስ ከእናቷ ማህፀን ጀምሮ ጠበቃት አለ። ከየትኛይቱ እናቷ ጀምሮ ከተባለም ብዙ የዚህ ቃል ትርጉም ያልገባቸው ሰዎች ከሐና ብለው ይተረጎማሉ። አይደለም፣ ከሔዋንና ከአዳም ጀምሮ ጠበቃት ነው የሚለው። በትውልዱ ሁሉ ስትፋለስ ወይም ከትውልድ አብራክ ወደ ትውልድ አብራክ ስትሄድ ያቺ የተቀደሰች ዘር እንዳትረክስ እያደረገ እግዚአብሔር ይጠብቃት ነበር። ሊቃውንት ይህንንም ምን ብለው አስረድተዋል? በጥቁር በሬ ወይም በጥቁር ላም ጉያ ቢፈልጉ አንዲት ነጭ ፀጉር እንደማትታጣ ሁሉ በዛ ሁሉ ኃጥአን መካከል እመቤታችን ቅድስት ድንግል ማርያም ንጹሕ ሁና ወይም ንጽሕት ሆና ተጠብቃ ኑራለች ነው የሚሉት። የቅዱስ እግዚአብሔር አብ ልጅ እግዚአብሔር ወልድ የቅድስት ድንግል ማርያም ልጅ ነው። የቅዱስ እግዚአብሔር አብ ልጅ ነው ብለን እንደገና ለእመቤታችን ሌላ ስም የምንሰጥ ከሆነ ይሄ የማይግባባ እርስ በርሱ የሚጣረስ ትምህርት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንዷ እመቤት ምን ትላለች? የቅዱስ እግዚአብሔር አብ ልጅ የቅድስት ድንግል ማርያም ልጅ ነው። ምክንያቱም የንጹሕ አብ ልጅ የንጽሕት ማርያም ልጅ ነው ብላ ነው የምታስተምረው ማለት ነው። ቀጥሎ ጥያቄ ምን አሉ? እንግዳ ታዲያ ለምን ሞተች አሉ። የሐዲስ ኪዳን ሞት ሲጀመር መሸጋገሪያ እንጂ የኃጢአት ውጤት አይደለም። ይህንን በደንብ ማወቅ ይገባናል። ሁላችንም እንሞታለን። የምንሞተው ግን በኃጢአታችን አይደለም። ለምን ከተባለ ኢየሱስ ክርስቶስ ኃጢአታችንን በሙሉ ደቁሶ ገሎታል። በስሙ ያላመኑ ሰዎች እንጂ የሚቸገሩ በስሙ ያመንነው ስሙን የምንጠራው እንደ ፈቃዱ የምንኖረው ሁላችን ከህይወት ወደ ህይወት ነው እንጂ የምንሸጋገረው ሞት የሚባል ነገር በክርስቲያን ላይ አይሰራም ማለት ነው። ነገር ግን ክርስቲያን ሆኖ የክርስትና ስራ ብቻ የክርስትና ስም ብቻ ይዞ የክርስትና ስራ የሌለው ደግሞ እሱ ይጸድቃል ብለን መናገር አንችልም። ለምን ከተባለ ክርስቲያን ከተሆነ በኋላ የክርስቲያን ስራም ስለሚያስፈልግ ማለት ነው። በዚህ ሁኔታ ላይ ታዲያ እመቤታችን ያደረገችው ሽግግር ወይም ደግሞ ወደ መንግስተ ሰማያት የመሸጋገሪያ እረፍት እንጂ ሞት አይደለም። በሐዲስ ኪዳን ሞት እንቅልፍ ነው ተብሏል፣ እረፍት ነው ተብሏል በሐዲስ ኪዳን። ለዚህም በሐዋርያት ሥራ ምዕራፍ 7 ቁጥር 60 ላይ እስጢፋኖስን አንቀላፋ ይለዋል።
እስጢፋኖስን አንቀላፋ ሲል ምን እያለ ነው? አረፈ ማለት ነው። ከዚህ ድካም ተገላገለ። ቀኑን ሙሉ ስንደክም ውለን ማታ ስናንቀላፋ ኃይል እንደምናገኝ ሁሉ ከትንሣኤ በኋላ ደግሞ አሁን ያለው የማይሞተው የሚሞተውን ለብሶ ነው ያለ ነው። ኋላ ስንመጣ ደግሞ ስንነሳ ደግሞ የሚሞተው የማይሞተውን ይለብሳል ነው። ኃይልን እናገኛለን፣ ዘለዓለማውያን እንሆናለን ማለት ነው። በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 55 ላይ ስንመለከት ይህንን ነው የምናገኘው። እና እመቤታችን ያረፈችው የአዳም ውርስ ስላለባት ሳይሆን ለመሸጋገር ነው ያለፈችው ማለት ነው። ወደ የት ለመሸጋገር? ወደ መንግስተ ሰማያት ለመግባት። እመቤታችን ትንሣኤ ዘጉባኤ አድርጋለች የራሷን። ካሁን በኋላ ከኛ ጋር የመነሳት ግዴታ የለባትም። እንደው ጭራሽ አያውቃትም። እሷ ተነስታ በጌታችን በኢየሱስ ክርስቶስ ቀኝ ተቀምጣለች። ለምን ከተባለ አባቷ ዳዊት እንደተናገረላት በመዝሙር 44 ከቁጥር 9 እስከ 14 ያለውን ኃይለ ቃል ሙሉ ማንበብ ትችላላችሁ። በዛ ላይ ንግስቲቱ ወርቀ ዘቦ ግምጃ ተጎናጽፋ በቀኝ ትቆማለች ያለውን ያንን ጨርሳ እሷ አሁን በቀኙ ቆማ እኛን እያማለደችን ነው ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። Follow share አድርጉ ወገኖቻችን። እግዚአብሔር ከእናንተ ጋር ይሁን።
እመቤታችን የጎደለውን ትሙላልን፣ የጠመመውን ታቅናልን፣ የራቀውን ታቅርብልን፣ የታመሙትን ትፈውስልን፣ ያዘኑትን ታረጋጋልን፣ የተቸገሩትን ሁሉ ነፃ ታደርግልን።